አላሁ አክበር፣ አላሁ አክበር። አንደኛ የወጣው ማሻአላህ ተባረካላህ። በጣም ደስ ይላል። አላህ ይጨምርለት እስከ መጨረሻው። ማሻአላህ ማሻአላህ። አላሁ አክበር፣ አላሁ አክበር። በጣም ደስ ይላል።
ሙሉ የሆነው የመስዋዕት
بينهما وما تحت الثرى. بسم الله الرحمن الرحيم. طه ما أنزلنا عليك القرآن لتشقى إلا تذكرة لمن يخشى. تنزيلا ممن خلق الأرض والسماوات العلى. الرحمن على العرش استوى، له ما في السماوات وما في الأرض وما بينهما وما تحت الثرى. وإن تجهر بالقول فإنه يعلم.
ما أجمل هذا الوقت، جميل.
وإن تجهر بالقول فإنه يعلم السر وأخفى. الله لا إله إلا هو. الله لا إله إلا هو، له الأسماء الحسنى. وهل أتاك حديث موسى؟ إذ رأى نارا فقال لأهلهم امكثوا إني آنست نارا. فقال لأهلهم امكثوا إني آنست نارا لعلي آتيكم. فقال لأهلهم امكثوا إني آنست نارا لعلي آتيكم منها بقبس. لعلي آتيكم منها بقبس أو أجد على النار هدى. فلما أتاها نودي يا موسى.
نعليك إنك بالوادي المقدس طوى. صدق الله العظيم.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢክራም ቲዩብ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ ትልቅ የሆነ የደስታ ቀን ነው። የአላሁ ሱብሃነሁ ወተዓላ ቃል በዓለማችን ላይ የተወሳበት፣ ምንጊዜም ቢሆን ቁርአን ቢሰማ ቢደመጥ የማይሰለችበት ድንቅ የሆነው የአላህ ሱብሃነሁ ወተዓላ ቅዱስ ቁርአን ዛሬ እንግዲህ በየቦታው በተለያየ አገራት ላይ ማለት ይቻላል አገራችንን እንደዚህ በፍቅር እያዩልን፣ ከምንም በላይ በመልካም ነገር በኸይር ነገር የፈለግነውን ያህል እንኳ አንደኛ ወጥተን ባናሸንፍ ምንጊዜም ቢሆን ያላህ ቃል ቃል ነውና ለዚህ ክብር በሀገራችን ላይ ለራሱ መደረጉ፣ ትላንትና ለእሁድ የነበረው ፕሮግራም ቀረ ተብለን ሁላችንም አልቅሰናል፣ አዝነናል። ሀገራችን እስከ መቼ ድረስ ብለን ዛሬ ላይ ግን አልሐምዱሊላህ ባላህ ሱብሃነሁ ወተዓላ ፍቃድ ሁሉም ያው በሱ ነውና የሚሆነው በጣም ደስ በሚል ሁኔታ ሁሉ ነገር ተሳክቶልናል። እንግዲህ ቁርአን ማለት የሁላችንም የልብ ብርሃን፣ አላህ ሱብሃነሁ ወተዓላ ለወፈቀው ደግሞ እንዲህ በታደለ ድምጥ። የዛሬዋ ቀን እንግዲህ ከምንም በላይ ልዩ ናት። በተለይ በአረብ ቤት፣ በተለይ አረቦች አገራችንን እንደዚህ ተመልክተውልን በመዋላቸው በጣም ነው ደስ ያለኝ። እኔ ብዙ ጊዜ ቁርአን በአረብ ቤት በምንቀራ ሰዓት ወይም ደግሞ ብዙ ብዙ እህቶች አላችሁ፣ ቁርአን ለተለያዩ ነገሮች ቁጭ ስንል እናንተ የመጣችሁት ለስራ እንጂ ለቂርአት እኮ አይደለም፣ ተንሶ ወደ ስራችሁ ግቡ፣ እንደው 10 ደቂቃ 20 ደቂቃ እንኳ ጊዜ የማይሰጡ አሉ፣ የማይሰጡ ብዙ አረቦች አሉ። ዛሬ እኔ ከምንም በላይ ደስ ነው ያለኝ ወላሂ። ብዙዎቻችን በአረብ ቤት አንገታችንን ደፍተን የምንኖር ሰዎች አለን። ቁርአን ማለት ደግሞ እንዲህ በሀገራችን ገብተው የዓለም ሰዎች ሀገራችንን እንደዚህ ሲመለከቱልን መዋላቸው ለእኔ ወላሂ በጣም ነው ደስ ያለኝ ከምንም በላይ። በተለይ በቁርአን በመልካም ነገር ሀገራችን እንዴት መነሳቷ በጣም ነው ደስ ያለኝ። እንግዲህ መጨረሻውን አላህ ያሳምርልን። ያን ያህል እንኳ አንደኛ ወጥተን እንግዲህ ባናሸንፍ፣ ምንም እንኳ ቢሆን፣ የፈለገው ነገር እንኳ ቢሆን፣ ያው ቁርአን ቁርአን ነው፣ ምንጊዜም አዲስ ነው። ቦታው ለራሱ ለእኛ እድል ለእኛ መሰጠቱ። እንግዲህ ብዙ ጊዜ ቁርአን ሲነሳ በብዙዎች ዘንድ በተለይ በጥላቻ፣ ትላንትና የትላንትናው ፕሮግራም ተሰረዘ በሚባልበት ሰዓት ብዙዎቻችሁ እንግዲህ በጣም ብዙ ሰው ነው የታዘብኩት። ወላሂ ሙስሊሞች እንኳ እንዴት ነው ተናንተ ተኩፋሮች ጋር ተደርባችሁ ተጨምራችሁ እንዴት ኢትዮጵያን አይመጥናትም ብላችሁ እንደዛ እንደዛ ስትሉ የዋላችሁ ሰዎች ዛሬ ላይ እንግዲህ እፈሩ። ያው ምንም ሌላ ትርፍ ስለሌለ እንደውም እኛ ሀገራችንን አንድ ችግር እንኳ ቢመጣ ከፍ ነው እንጂ ማድረግ ያለብን ቁርአንን ከሚጠሉ ሰዎች ጋር እኛ ተጨምረን ለእነሱ ከታች በ comment ትናጨበጭብ መዋል የለብንም። ትላልቅ ዩቲዩበሮችም ትላንትና እንግዲህ ብዙዎች አዝነውበታል። ብዙዎች ብዙ ነገር ነው ሲሉ የዋሉት። እኛ ደግሞ ባላህ ሱብሃነሁ ወተዓላ ፍቃድ ሁሉም እሱ ትሻው ነውና የሚሆነው። ዛሬ እንግዲህ ይኸው እድሉን አግኝተን በሀገራችን ላይ ቁርአኑ ተካሂዷል። በጣም ደስ ይላል። ይሄ ሁላ ህዝብ ኡመት ሙሐመድ እንግዲህ አንድና አንድ ነው። ምንም ፈልጎ አይደለም፣ ዘር ፖለቲካ ፈልጎ አይደለም የሚወጣው፣ የአላህ ሱብሃነሁ ወተዓላን ቃል ለመስማት ለማየት ነውና ከምንም በላይ ደስ ይላል። በሰላም የወጡት ወደ ሀገራቸው እንግዲህ ይመለሱልን። ስቴዲየሙም ያው በጣም ደስ በሚል ሁኔታ ፕሮግራሙ ተጠናቋል። በጣም በጣም ደስ ይላል። መጨረሻውን እንግዲህ አላህ ያሳምረው። ደጋግመን እንግዲህ ደግሞ ኢንሻአላህ እንደዚሁ ሀገራችን ላይ በመልካም ነገር የምትነሳ አላህ ያደርግልን። ሁሌ መጋደል፣ ሁሌ ዘረኝነት፣ ሁሌ ሰዎችን አንዱ ከአንዱ መጋጨት፣ የሰው ልጅ ሰው ነው። ምንጊዜም ሰው ሲባል ክብር ነው። የሰው ልጅ ማለት ትልቅ ክብር ያለው ነው። እኛ ያው ምናልባት እንግዲህ የአመለካከት ችግር፣ የአስተሳሰብ ችግር በብዙዎቻችን ዘንድ አለብን ብዬ ነው ተስፋ የማደርገው። ይህ ነገር ደግሞ ለሀገራችን ምንም እንኳ ያን ያህል እንትን አይሰጣትም እና ሁላችንም አንድነትን፣ ፍቅርን በያለንበት አላህ ሱብሃነሁ ወተዓላ ይወፍቀን። በጣም ደስ ብሎኛል። ቪዲዮውን እንግዲህ like፣ share፣ subscribe እያደረጋችሁ አበረታቱኝ። ቀሪዎቹን ፕሮግራም እናያቸዋለን ማለት ነው። እንግዲህ ሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅር አላህ ሱብሃነሁ ወተዓላ ይስጣችሁ። ሰላም ለሀገራችን። ዛሬ ከምንም በላይ የሁላችንም ትልቅ የሆነ ደስታ ነው፣ የማይገኝ ትልቅ የሆነ ደስታ። አልሐምዱሊላህ። መልካም ጊዜ፣ መልካም ቆይታ ብያለሁ በያላችሁበት።
الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين ثم الصلاة والسلام الأتمان الأكملان على حبيبنا وقدوتنا وعلى آله وأصحابه وسلم تسليما كثيرا. أما بعد أيها المسلمون فسلام الله عليكم ورحمته وبركاته። ውድና የተከበራችሁ ብርቅዬ ተማሪዎቼ የጦሪቁል ጀና ወንዶችም ሴቶችም እንዴት ከረማችሁ? እንዴት ናችሁ? ደህና ናችሁ ወይ? አላሁ ጀለ ወዓላ በያላችሁበት ሰላሙን ያብዛላችሁ፣ ሰላሙን ያብዛልኝ እላለሁኝ። በአላሁ ዐዘ ወጀል ፍቃድ ዛሬም የምንመለከተው ቁጥር 5 ስለ ሲሕር ይሆናል። እንግዲህ በጦሪቁል ጀና መድረሳ ውስጥ በተደጋጋሚ እንደገለጽ ነው ብዙ ፕሮግራሞች ይካሄዳሉ። ከዛ ውስጥ ደግሞ የኔ ድርሻ የሆነው ስለ ሩቅያ አሽርዕያ ሕክምና፣ የቁርአን ሕክምና ወይም የሐዲስ ሕክምና የሚል የሆነ ነበር እና እሱን ነው እየተማማርን ያለ ነው። ዛሬ ሚን ዓላማት ሲሕር ከሳሒሮችና ከአስጠንቋዮችና ከጠንቋዮች ምልክቶቻቸውን እናያለን ማለት ነው። ጠንቋይ እንዴት ሊሆን ይችላል? አንድ ሰው ጠንቋይ ወይም ሳሒር እንዴት ሊሆን ይችላል የሚለውን እናያለን። ሁለተኛው ደግሞ አስጠንቋዩስ ወደ ጠንቋይ ለምንድን ነው የሚሄደው? ምክንያቱስ ምንድን ነው የሚልና በመሃል በመሃል ያጋጠመኝን እስከዛሬ እነሱን እጠቃቅሳለሁ ማለት ነው። በመጀመሪያ ደረጃ አንድ ሳሒር ወይም አንድ ጠንቋይ ጠንቋይ ሊሆን ዘንድ አሁንም ጠቅሳቸውን ማሟላት አለበት ማለት ነው። ከዚህ አጸያፊና አሰቃቂ ዘግናኝ ከሆነ ስራ በጌታችን በአላሁ ዐዘ ወጀል ፍቃድ እንጠበቃለን ማለት ነው። ምንድነው የሚያደርገው? ሳሒሮች የጻፏቸው ከጅኒዎች ጋር አብረው የሚሰሩባቸውን ጽሁፎችን አዘጋጅተዋል። ሳሒሮች ወይም ጠንቋዮች ከጅኖች ጋራ ነው አብረው የሚሰሩት። በቅንጅት በመተባበር አብረው ይሰራሉ። ይህንን ደግሞ ጌታችን አምላካችን አላሁ ዐዘ ወጀል በተለያዩ የቁርአን አያቶች ላይ ገልጾልናል። ጅኒዎች ከሰዎች አብረው እንደሚሰሩ፣ እነዚህ ሰዎች ደግሞ ከጅኒዎች ጋር አብረው ተባብረው ተመካክረው አቅደው አሲረው ስራዎችን ይሰራሉ ሰዎችን ለመጉዳት። ታዲያ መጀመሪያው ጠንቋይ ወይም ሳሒር ምንድነው የሚያደርገው? ጽሁፎችን ያነባል። በተለምዶ ጅኒ ሳቢዎች ወይም ጅኒ ጠሪዎች በመባል ይታወቃል። ከዛ በኋላ ግን የተለያዩ ጽሁፎች የተጻፉ አሉ። እነዛ ትርጉማቸው የማይታወቅ ቅንጭብጭብ የሆኑ የአረበኛ ቃላቶች ናቸው ወይም ፊደላቶች ናቸው። እነዚያን በተደጋጋሚ በተደጋጋሚ እያነበበ ይጠራቸዋል ማለት ነው። አብሮም ደግሞ የሚያጨሰው ጭስ አለ። ይሄ በባህል ተብሎ በየቦታው ላይ ተሰብስቦ የሚሸጠው ሁሉ እውነት አይደለም። አላህ ስብሓነሁ ወተዓላን የፈራ የባህል ሕክምና የሚሰራ አለ። በጅኒ ደግሞ አማካኝነት የባህል ሕክምና የሚሰራ አለ። በሁለት አይነት መልኩ ነው።